ደብዳቤ ተወካይ ይመደብልን በተባለው ሰዓት እሺ፣ አሳጥራለሁ።
በጣም ያሳጥሩልን።
ግን ካልተሰማው ማለት አሁን at least ይሄ ምክር ቤት፣ የተከበረው ምክር ቤት ይስማኝ። ከዛ በኋላ እኮ ችግር የለውም። ሌላው ነገር
ማለት ይሄ የተከበረው ምክር ቤት ይህንን የማጣራት ስልጣን የለውም።
ግን ለታሪክ መቀመጥ ስላለበት እኔ ከግል ስብናዬ ከከፈልኩት የፖለቲካ ዋጋ ካለኝ ነገር ይሄ ምክር ቤት understand አድርጎ ለታሪክ መቀመጥ ስላለበት ነው ይሄን ማየት ማለት መናገር የፈለኩት።
የማጣራት ስልጣን ያለው ፍትህ ነው።
ስለዚህ ከይቅርታ ጋር ክብርት አፈ ጉባኤ ባያቋርጡኝና አጭር አጭር አድርጌ ልግለጽ። አመሰግናለሁ ክብርት አፈ ጉባኤ፣ እንዲሁም የተከበረው ምክር ቤት። በእንደዚህ አይነት ስራ ላይ በተለይ ተፈጸመ በተባለው ድርጊት ላይ ለመወያየት ዳግም እንዳይፈጸም ለማድረግ ይህን ሀሳብ ስለቀረበ እጅግ አድርጌ አመሰግናለሁ። እንግዲህ እኔ መጀመሪያ ማንሳት የምፈልገው ምናልባት መጀመሪያ ከግል ስብናዬ መነሳት እፈልጋለሁ። ምናልባት እኔ እስከማስበው ድረስ ምስኪኑ ሕዝብ ቆጥቦ ቤት እንዲያገኝ ነው ፍላጎቴ። ምናልባት ይሄ ከነበረኝ አንጻር፣ ከነበረኝ ስብዕና አንጻር ምናልባት ይሄ ሙስና የሚለው የሚገልጸኝ አይደለም። ነገር ግን ድርጊቱ ተደርጎ ከሆነ እኔም አዝኛለሁ። ይሄም ጥልቅ የሆነ investigation ተደርጎ ነገ ምናልባት ሁላችንም የምናየው ይሆናል ማለት ነው። So ወደ ዋና ሀሳቤ ሲሄድ እንግዲህ የአመራር ሚና ምንድን ነው ነው። እኔ የቢሮ ኃላፊ ነኝ። በተለይ የቢሮ ኃላፊ ስሆን አጠቃላይ strategic የሆነ direction ነው የምሰጠው። እነዚህ routine የሆኑ ስራዎች ላይ ስራዎችን አልሰጥም። ነገር ግን በዚህ ሂደት ላይ ማየት የሚገባኝን የአመራር ክፍተቶችን እወስዳለሁ። እሱን ምንም የምክደው ነገር አይደለም። ነገር ግን እኔ በ presentation ኔም መጀመሪያ ከጥያቄው መነሳት ስላለብኝ በ presentation ኔ በኢንሳ ተረጋገጠ ብዬ አላልኩም። ምናልባት የቪዲዮ ቅጅም ስላለ እሱን ማየት ይቻላል። ነገር ግን እንዴት ነበር የሚለውን ነገር ለዚህ ምክር ቤት ማቅረብ ስለሚገባኝ ለታሪክም መቅረት ስላለበት ማለት ነው። እንግዲህ መጀመሪያ ለእጣው ዝግጁ ስናደርገው almost ከ9 ወር በፊት ነው ይሄ ስራ የተጀመረው። ይሄ ስራ ከተጀመረ በኋላ መጀመሪያ ምንድን ነው የተደረገው? ለኢኖቬሽን
የተከበሩ ዶክተር ሙሉቀን፣ በሂደቱ ላይ ሳይሆን በቀረበው ላይ ብቻ አስተያየት ካለው አስተያየት ይስጡ።
ምናልባት ሀሳቤ አይደለም እኮ ሀሳብ ገብቶኛል። በቀረበው አዎ፣
እሱ ፍርድ ቤት የሚያጣራ ጉዳይ ይሆናል።
አይደለም በማለት ይሄ ምክር ቤትም I think ለመደመጥም እንትን ልሁን፣ ምክንያቱም ይሄ ምክር ቤትም ማወቅ የሚገባው አካሄዱን ማወቅ ስላለበት ነው መናገር ያለብኝ ማለት ነው። So በሂደቱ አስተያየት መስጠት ያለብኝ በዚህ መልክ ስለሆነ ማለት ነው። ስለዚህ ሎተሪ ዕጣ ከመውጣቱ በፊት ሁለት ደብዳቤ በህዳር 17 2014 በአቶ አብርሃም ተፈርሞ ለኢኖቬሽን ሚኒስቴርና ለኢንሳ የሙያዊ ድጋፍ እንድታደርጉና አስፈላጊውን ነገር እንድታደርጉ ብለን ጽፈናል። So የኢኖቬሽን ሚኒስቴርም በታህሳስ 26 2014 በደብዳቤ ምክረ ሀሳብ ሰጥቶናል። ከዛ በኋላ በምክረ ሀሳቡ መሰረት የሚስተካከለውን አስተካክለን ሄደናል። ኢንሳን በተመለከተ ግን ምንም አይነት point አልሰጠንም። Personally እንዳውም ዶክተር ሹመቴንም አግኝቼ ለማውራት እባክህን ብዬ ለማድረግ ምናልባት ክብርት ያስሚንም ስላለች ክብርት ያስሚንም ደውላለት እንዳውም ፈቃደኛ ያልሆነበት ሁኔታ ነው የነበረው ከማውጣቱም በፊት ማለት ነው። እጣው ከመውጣቱ በፊት የነበረው ሂደት ይሄ ነው። So በዚህ መሰረት በተለይ ከተወያየን በኋላ ሰኔ 21 ቀን 2014 በአቶ ሽመልስ የተጻፈ ደብዳቤ ተወካይ ይመደብልን በተባለው ሰዓት እሺ፣ አሳጥራለሁ።
በጣም ያሳጥሩልን።
ግን ካልተሰማው ማለት አሁን at least ይሄ ምክር ቤት፣ የተከበረው ምክር ቤት ይስማኝ። ከዛ በኋላ እኮ ችግር የለውም። ሌላው ነገር
ማለት ይሄ የተከበረው ምክር ቤት ይህንን የማጣራት ስልጣን የለውም።
ግን ለታሪክ መቀመጥ ስላለበት እኔ ከግል ስብናዬ ከከፈልኩት የፖለቲካ ዋጋ ካለኝ ነገር ይሄ ምክር ቤት understand አድርጎ ለታሪክ መቀመጥ ስላለበት ነው ይሄን ማየት ማለት መናገር የፈለኩት።
የማጣራት ስልጣን ያለው ፍትህ ነው።
ስለዚህ ከይቅርታ ጋር ክብርት አፈ ጉባኤ ባያቋርጡኝና አጭር አጭር አድርጌ ልግለጽ። ስለዚህ ሰኔ 21 ቀን በአቶ ሽመልስ በተጻፈ ደብዳቤ የዘርፉ ምክትል ኃላፊ ለሆኑት ለአቶ አብርሃም ደርሷቸዋል።
አሁንም ላስቆሞት ነው፣ አልፈቅድም።
በጊዜው
ሁሉንም ዝርዝር እንዲያቀርቡልን አልፈቅድም።
አጭር ነው ሀሳቤን አሁን ወይ ደቂቃ ይስጡኝና ገብቶኛል።
ሀሳቡን አጭር አድርጎ የሚቃወሙበት ነገር ካለ ብቻ ያቅርቡ።
እኮ የምቃወመው እኮ ክብርት አፈ ጉባኤ የምቃወመው ይሄን ሀሳቤን ከገለጽኩ በኋላ እሺ እኮ ታዲያ በምን ልናገር ታዲያ?
ለማስቆም እየተገደድኩ ነው። እሺ።
አዎ።
በጣም በማሳጠር።
እኮ እሺ፣ አዎ ችግር የለውም አሳጥራለሁ። ይቅርታ ምናልባት የምክር ቤት አባሉን ይቅርታ ጠይቃለሁ። ያው ማወቅ ስላለባችሁ ማለት ነው። So እንግዲህ ሰኔ 21 ቀን በአቶ ሽመልስ የተጻፈው ደብዳቤ እኔ በሰኔ 21 ቀን ምናልባት በጊዜው አልነበርኩም፣ ባለቤት የወሊድ እንትን ስለነበረ በዚህን ሰዓት ይሄ data ሲቀበሉም እንደነዚህ አይነት ደብዳቤ ሲጻጻፉም በጊዜው አልነበርኩም። Almost የኔ ምክትል የነበረው ግን ይሄንን ደብዳቤ ተቀብሎ አመራር ምን ባለሙያ ወክሉልን ባለመሰረት ለሶፍትዌር ዳይሬክተር ባለሙያ እንዲወክል ጽፏል። ከዛ በድጋሚ አቶ ሽመልስ ሰኔ 21 ቀን 2000 ደግሞ የቤት መረጃ ለቢሮአችሁ የላክን መሆኑን ይላል። እዚህ ጋም አቶ ሽመልስ ይሄ አጠቃላይ የቤት ምዝገባ የተደረጉበትን እጣ የሚወጣባቸውን አቶ ሽመልስ ልኳል። አሁንም ምክትሌ እኔ በዛን ሰዓት ስላልነበርኩ ቤት ስለነበርኩኝ አቶ አብርሃም አሁንም ይህንን ለሶፍትዌር ዳይሬክተሮች መርቶ ወደ ባለሙያው የገባበት ሁኔታ አለ ማለት ነው። So እዚህ ጋር ማንሳት ምን ለምንድን ነው ይሄን ማንሳት የፈለግኩት የሚለውን ነገር ሁለት ነገር ነው። አንደኛው እጣ ከመውጣቱ በፊት ክብርት ያስሚንም እንዳውም እኔ አልነበርኩም። ክብርት ያስሚን የኔን የምክትል ቢሮ ኃላፊዎች ይዛ ቢሮአችን መታ ወይ ደግሞ ማለት እኔ እዛ ስላልነበርኩኝ መታ ያለውን ነገር ውይይት አድርጋ system ኡ እንዴት ነበረ ተብሎ display ተደርጎ የተደረገው ነገር ነበረ። እሱንም በማየት ደረጃ ያው እሳቸውም ስላሉ ይገልጹታል ብዬ አስባለሁ። ሌላው ከአራት በላይ ሙከራ ተደርጓል የተባለው ምናልባት ክብርት ከንቲባን ባሉበት ሙከራ አድርገናል። ከዛም በኋላ ደግሞ ይሄ ኮምፒውተር እኛ አዲስ ብለን የሰጠነው እንግዲህ ይሄ too በጣም technical፣ እኔ የተማርኩት በሰላምና ደህንነት more of social science ነው። እኔ administratively ማለት ይሄ strategically በሆነ way ነው እንጂ መስጠት ያለብኝ ምን አይነት አልጎሪዝም ተጠቅሟል፣ behind የሰራውን ምን አይነት ሶፍትዌር ይጫን የሚል ነገር እኔ አላውቀውም። ነገር ግን ይሄን ኮምፒውተር አዲስ ነው፣ ከግዢ የሰጠነው ነው ሰጠነው፣ ባለሙያው ይጠቀምበት፣ ይሄን ያድርግበት። እኔ እንደ አመራርነቴ ወርጄም የማየት role አለኝ ብዬ አላስብም። So በዚህ ምክንያት ነው ማለት ነው። So እጣው ከመውጣቱ በፊት ማታ ታሸገ፣ ማታ አካባቢ ታሸገ። ከታሸገ በኋላ ታዛቢ ባለበት ታሸገ። ምንም data እንደሌለው ምን እንደሌለው ታይቶ ታሸገ። እኔ ኮምፒውተሩ ጋርም ቀርቤ አላውቅም። ከዛ በነገታውም መጡ። ክብርት ያስሚን ባለችበት ሌላም ታዛቢ ባለበት በሩ ተከፍቶ ተገባ። ከዛ በኋላ ኮምፒውተሩ ታየ። ከዛ በኋላም ክብርት ከንቲባ ያሬድ የሚባል ባለሙያ በቴክኖሎጂ የታወቀ ነው። So እሱ ይኸው ተብሎ መጣ። ያሬድ የሚባለው ሰውዬ አሁንም click አድርጎ ያለውን ነገር ጠቅላላ አየ። መሄድ ይችላል ብሎ እዛው confirmation ሰጠን። ምክንያቱም ክብርት ያስሚንም ስላሉ ማለት ነው። በዚህ መሰረት ወደ እጣው መጣ። ከዛ ወደ እጣው ሲመጣ presentation ተዘጋጀ። ከዛ በኋላ ለቢሮው ይመጥናል አንተ ብታቀርበው ተብዬ እንዳቀርብ ተደረገ። ከዛ ውጭ presentation ላይ ያቀረብኩት ደግሞ አንዱ ነገር ምንድነው? ጠቅላላ የተሰጠኝን ሀሳብ ነው። ለምሳሌ ከታች ባለሙያ አለ፣ ከባለሙያው በላይ ዳይሬክተር አለ፣ ከዳይሬክተር በኋላ
ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ የአዲስ አበባ ከተማ አስተዳደር ምክር ቤት እንግዲህ አንደኛ ዓመት የስራ ዘመን ሶስተኛ መደበኛ ጉባኤውን በማካሄድ ላይ ነው የሚገኘው። ምክር ቤቱ የተለያዩ ውሳኔዎችን ያሳልፋል ተብሎ ይጠበቃል። በተለይም ደግሞ እንግዲህ የዓመቱ
የሰጡት ማብራሪያ የለም። የት ነው የተፈጠረው ይሄ ነገር ታዲያ የሚለው ምላሽ የሚፈልግ ይመስለኛል። ሁለተኛ የሲስተሙ ከለማ በኋላ ይሄ በጣም ጥንቃቄ የሚፈልግና ቁጥጥርም ሊደረግበት የሚገባ ስለሆነ routine ነገር ይስሩ ሳይሆን secured እንዲሆን ግን ምንድን ነው የተጠነቀቁት የሚለው አልተገለጸም። እንድንረዳው ማለት ነው። ምንድን ነው የተደረገው? ለምሳሌ data እንዴት ነው ተቀባብለው ያመጡት? እንዴት secured ሆነ?
ያንን የሚሰሩት ደግሞ አሽገውት ቤቱን በምን ጥበቃ ተደረገለት? አንደኛ technically፣ ሁለተኛ ደግሞ physically ም ራሱ ምንድን ነው የተደረገው የሚለው ግልጽ አይደለም፣ አልተረዳሁትም ማለት ነው። እና እሱ ተብራርቶ ትንሽ አቋም ለመውሰድ እንዲመቸን ግልጽ ነው የተደረገው ነገር። የተሰጡ ማብራሪያዎችንም ሰምተናል። አስቸጋሪ ሁኔታ መፈጠር አልነበረበትም። ምንድን ነው የሚለውን ማየት ያስፈልጋልና እዛ ላይ ማብራሪያ ቢሰጡ የሚል።
ሌላ የተከበሩ አቶ የተሳደቡ። ሌላ mic ካለ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ በቤቶች ልማት ዙሪያ የተፈጠረው ነገር እውነት ለመናገር ሁላችንም አንገት ያስደፋን ድርጊት ነው ብሎ መውሰድ ይቻላል እና በጣም ትልቅ አስነዋሪ ድርጊት ተፈጽሟል። ሁላችንም ያው ብዙ አጀንዳ ሆኖ ነበር በከተማው ደረጃ እና ህዝባችንም እምነት አጥቶ ነበር። እንደ አጠቃላይ ህዝባችንም እምነት የሚያሳጣ የቆጠበው ብቻም ሳይሆን እንደ ህዝብ ከተማ አስተዳደሩ የሚሰራው ነገር እምነት እንዲያጣ የተደረገበት፣ ከዚህም በፊትም ሲወራ ነበረ። ቤቶች እጣ ሲወጣ ሁሌ እንዲህ አይነት rumor ኦች ነበሩ። ነገር ግን አሁን በይፋ እንዲህ አይነት ነገር ሲፈጸም ሁላችንም ያፈርንበት፣ በርካታ ሲሰሩ የነበሩ መልካም እና ትልልቅ የሚባሉ ስራዎችን ጭምር የሚያደበዝዝና ወደ ጥቁር እንትን ውስጥ ያስገባ ድርጊት ነበር። ነገር ግን ከተማ አስተዳደሩ ፈጥኖ ያንን ለማስተካከል የወሰደው እርምጃ እውነት ለመናገር እጅግ በጣም የሚደነቅ፣ የነበረውን ነገር ያረጋጋና ወደ መስመር የመለሰ ነገር ነው። ያ ሲባል እንግዲህ እዚህ የተቀመጥነው የምክር ቤት አባል ህዝቡ ወክለን ነው። የህዝቡን ልብ ትርታና አጠቃላይ የሚሆነውን ነገር መከታተል ስለሚገባን እኛም የዛው አካልም ስለሆነን የተፈጠሩ ድርጊቶች ቅድም እንዳልኩት ትልቅ ማጭበርበር፣ ይሄን ሁሉ ሺ 73 ቁጥሮቹ ከፍ ዝቅ ይላሉ። በሚዲያ የተነገረው ሌላ፣ አሁን 73 የሚል ደግሞ በጽሁፉ ሰምቻለሁ። ችግር የለውም። 73 ሺውንም ወስደን ስናይ really ይሄ ታቅዶ ለወራት የተሰራ ማጭበርበር እንጂ እንዲሁ ተራ ስህተት አይደለም። 73 ሺህን ሰው data ሙሉ መረጃ ወደ data ማስገባት እውነት ለመናገር ምን ያህል ጊዜ ይወስዳል የሚለውን ማንም ሰው መገመት ይችላል ብዬ አስባለሁ። እኔ almost ከተመዘገበውና ሲጠባበቅ ከነበረው የሚበልጥ or የተቀራረበ ቁጥር ማለት ነውና ይሄ ትልቅ ያፈርንበት እጅግ አሳዛኝ የሌብነትና የማጭበርበር ድርጊት ተፈጽሟል። እንዴት ተፈጸመ፣ ማን ፈጸመው የሚል ያው ቅድም እንደተባለው አሁን እዚህ ያለን አካላት ያን ዝርዝር መመርመርም አንችልም። የሚመለከተው አካል ግን ይሄን እውነታ በተገቢው መርምሮ እውነተኛ ፍትህ መሰጠት አለበት፣ በትክክለኛ እያንዳንዱ ሰው በፈጸመው ድርጊት ልክ መዳኘት አለበት የሚል እምነት አለኝ። ዋናው ነገር ሁላችንም አሁን ትኩረት ማድረግ ያለብን እንደዚህ አይነት ነገሮች እንዳይደገሙ ትክክለኛ የሆነ የእርምት እርምጃ ደግሞ መወሰድ አለበት። የሰው ያለ አግባብ በተለያዩ ምክንያቶች መብቱ መነካት የለበትም። ነገር ግን ደግሞ በፈጸመው ወንጀል ልክ ደግሞ መጠየቅ አለበት። የተጠረጠረ ሰውም ካለ ሕግ ፊት ቀርቦ በትክክል እንዲዳኝ መደረጉ ምንም እንትን የለውም። እኔ አጠቃላይ እዚህ አካባቢ የነበረን ውስጣችን የነበረው ነገር እውነት ለመናገር ነገሩ መግለጫ ተሰጥቶበት ከተረጋጋንና ምላሾቹ ከተሰጡ በኋላ መሆኑ የተወሰነ ደረጃ ተረጋግተንም እንድንናገር እድል ሰጥቶናል። ነገር ግን ህዝቡ ግን ሲጠባበቅ የነበረውና የሆነው ነገር ሁላችንም በምን ያህል ደረጃ ሌሎች አፍራሽ ድርጊት እንኳን ሲያካሂዱ የነበሩ አካላት እንዴት እንደተጠቀሙበት ህዝቡ እምነት እንዲያጣ፣ መንግስት ላይ እምነት እንዲያጣ፣ የከተማ አስተዳደሩ ላይ እምነት እንዲያጣ የሚሰራው ነገር በዚህ መልኩ ነው። ይሄ አጋጣሚ የተጋለጠ አይነት ነገር አድርጎ ጭምር የማናፈስ ነገሮች ታይተዋልና ይሄ ነገር ቀላል ነገር ነው ብዬ አልወስድም። በጣም ትልቅ ችግር ተፈጥሯል። ይህ ችግር ዝም ብሎ አሁንም ተሸፋፍኖ መቅረትም የለበትም። በይፋ የህግ አካላት ደረጃውን ጠብቆ ይሄዱበታል። ያው እዚህ የምንለው ነገር የለም። ነገር ግን መጨረሻ ውጤቱ ግን ለህዝብ መገለጽና ለሌላው ማስተማሪያ መሆን ይገባዋል ብዬ አስባለሁ። ስለዚህ እኔ በቀረበውና ባለን እንትን አሁን የምክር ቤት አባላችን ያቀረቡት ሀሳብ አለ። ነገር ግን ዘርፉን ሲመሩ ግን at least ትንንሽ ጥቃቅን ድርጊቶች ይፈጸማሉ። Technical touch 73,000 ግን ሲገባ almost 50% ያህል የሚጠጋ ነገር ሲገባ ግን ሂደቱን አላውቅም ለማለት ትንሽ እኔ ይከብደኛል። ዘርፉን የሚመራ አካል አውቆ ተከታትሎ በቅርበት መምራትም ስላለበት ማለት ነው። ስለዚህ በእኔ በኩል የቀረበው ያለመከሰስ ይነሳ የሚለው ነገር ላይ እኔ ልዩነት የለኝም። ጉዳዩ ግን በትክክል መዳኘት አለበት የሚል ነገር አለኝ። አመሰግናለሁ።
ሌላ ካለ? የተከበሩ ወይዘሮ ነጻነት ዳባ ደብረ ሲና።
እሺ፣ አመሰግናለሁ ክብርት አፈ ጉባኤ። እኔም አንዳንድ የግልጽነት ጥያቄ ስላለኝ ነው የምጠይቀው። ያው የቴክኖሎጂ ልማት እንደሚታወቀው የቴክኖሎጂና ኢኖቬሽን ሚኒስትርን ጨምሮ ሌሎች ተቋማት አሉ የቴክኖሎጂ ልማቶችን authenticate የሚያደርጉና እስካሁን በነበረው experience የኢንሳ ስለተነሳ ነው ማለት የኢንሳ role ምን ነበረ? የመረጃ ደህንነት ኤጀንሲ እስከ ዛሬ በነበሩ የቴክኖሎጂ ልማቶች ላይ ከተማ አስተዳደሩ የእነሱን confirmation ጠይቆ ነው ወይ ተግባራዊ ሲያደርግ የነበረው? ማለት መረጃ በማሳሳት የሚል የተገለጸ ነገር ስላለ ማለት ነው። ከዛ ውጭ ያው ቴክኒክ ይሄ አሁን የተከበሩ ዶክተር ሙሉቀን የሚመሩት ተቋም ቴክኖሎጂውን በማልማት በኩል ነው ኃላፊነት የነበረውና የሌሎች ተቋማትስ role ምን ነበር? እሳቸው ከገለጹት አንጻር ትንሽ ግልጽ ያልሆነ ነገር ስላለ በደንብ ቢብራራ እና 100,000 data encode ለማድረግ ያው ሁላችንም እንደምናውቀው data encode ማድረግ በወረዳ ደረጃ ያለን እንኳን ትንሽ data encode ለማድረግ በጣም complicated ነው እና በምን አይነት የ security በምን አይነት room ውስጥ ነው data encode እንዲደረግ የተደረገ የነበረው? እና 100,000 data ማለት ከእጣ ከሚወጣላቸው ሰዎች በላይ data encode ሲደረግ data encode ይደረግ የነበረውን በኃላፊነት ሲመራ የነበረው አካል ምንድን ነው role ኡ ማን ነው? ማለት የእነሱስ role ምንድን ነው የሚለውን ነገር ማወቅ ፈልጌ ነው እኔ በግሌ። ሁለተኛ ነገር ደግሞ ያው እኔ legally ያው የተከበሩ ወይዘሮ ጽዋይም ስላሉ እንደ ምክር ቤት legally የህግ እውቀት ያላቸውም ሰዎች እንዲያብራሩልኝ የምፈልገው ነገር አሁን የተከበሩ ዶክተር ሙሉቀን ከአመራር ኃላፊነትን ባለመወጣት ነው ወይስ አሁን እኛ እንደምንሰማው በተለያዩ ሚዲያዎች ላይ ገንዘብ ተቀብለዋል፣ ባለሙያዎቹ ይሄን ያህል አንድ ሰው ወደ data ምንድን ነው ወደ system ኡ ለመግባት እየተባለ የሚወራ ነገር አለ እና እሳቸው directly ያንን በአመራር ግድፈት ነው ወይስ ቀጥታ ከገንዘብ ጋር ንክኪ ነበራቸው? ማለት ወንጀል ነው ምንድን ነው የሚለው ነገር ብዙም ግልጽ ስላልሆንኩኝ የህግ እውቀት ያላቸው ሰዎች ማለት ቢያብራሩልን፣ ማለት ይሄ ያለመከሰስ መብታቸው ሳይነሳ ህግ መከታተል አይችሉም ወይስ ደግሞ purely አጠቃላይ የነበረውን ከገንዘብ ጋር የተነካካውን ነገር በሙሉ ሲመሩት የነበረው ዶክተር ሙሉቀን ናቸው ማለት ነው ወይ? አልገባኝም። ያው በየደረጃው ሲገልጹ የአመራር role እንዳለ ስለተገነዘብኩ ማለት ነው። በዚህ አጋጣሚ ያው የአዲስ አበባ ከተማ ነዋሪ የተለያየ ጫና ተሸክሞ ነው ህይወቱን እየገፋ ያለው። ይሄንንም ቤት ቁጠባ ሲቆጥብ እንዴት እንደቆጠበ እናውቃለን ሁላችንም። እኛም የዚህ ከተማ ነዋሪ ስለሆንን ያው ለተፈጠረው ነገር ሁላችንም እንዳዘንን እኔም እንደ አንድ የአዲስ አበባ ከተማ ምክር ቤት አባል እንዳዘንኩኝ ለመግለጽ እወዳለሁ። አመሰግናለሁ።
ሌላ ሀሳብ ካለ? የተከበሩ አቶ ሙሉነህ።
አመሰግናለሁ። ክብርት ወይዘሮ ደብረሲና ባነሱት ሀሳብ ላይ እንደ ቋሚ ኮሚቴ የሆነ ነገር ለማለት ነው። እንግዲህ ያው የምክር ቤት አባላት በአዋጅ 361/95 ያለመከሰስ እጅ ከፍንጅ ካልተያዙ በስተቀር ያለመከሰስ መብት አላቸው። ስለዚህ አሁን የተከበሩ ዶክተር ሙሉቀን እንደሰማነው በአቃቤ ሕግ ቢሮ ክስ ለመመስረት ጉዳዩ እየተጣራ ያለበት ሁኔታ ነው ያለው። ጉዳዩ ከሙስና ጋር የተያያዘ ነው። በእርግጥ ሁላችንም በሚዲያም እንደተከታተልነው ችግሩ የእውነት መፈጸሙንና ነገር ግን ማን በምን ደረጃ ተጠያቂ ነው የሚለው የሕግ ጉዳይ ነው የሚሆነው። የአቃቤ ሕግ የወንጀል ጉዳይ ነው፣ በዛ ነው መታየት ያለበት። ስለዚህ ይህንን ለማጣራት አቶ የተከበሩ ዶክተር ሙሉቀንን ለመክሰስ አቃቤ ሕግ የሚችለው ይሄ መብት ከተነሳ ብቻ ነው። ስለዚህ በዚህ መንገድ ነው ታሳቢ ተደርጎ መታየት ያለበት። ይሄ ክስ መቀጠል አለበት፣ ክሱ መኖር አለበት፣ እውነቱ መውጣትና መጣራት አለበት የሚለው ጉዳይ በዛ ደረጃ ነው መታየት ያለበት የሚለውን ነገር ለተከበረው ምክር ቤት ለማስረዳት ነው። አመሰግናለሁ።
የተከበሩት መስፍን።
አመሰግናለሁ። ክብርት አፈ ጉባኤ፣ የተከበራችሁ የምክር ቤት አባላት፣ ሁላችሁም እንደምታውቁት የቤት ጉዳይ በጣም sensitive ነው። አይደለም እዚህ በተለያየ የባዕድ ሀገር ለፍተው ጥረው ግረው ከዛሬ ነገ ይሄ እድል ይደርሰናል ብለው ከሌላቸው ላይ ቆጥበው መንግስትና ሕዝብን አምነው አስተዳደሩን አምነው በተስፋ የሚጠብቁ ዜጎች ወሽመጥ የቆረጠ ችግር ነው ያጋጠመው። ይሄ ችግር ባያጋጥም በሰላም ቢሄድ ኖሮ ሁሉም ሰው ይፈልገዋል። ነገር ግን ደግሞ ይሄ ችግር ሲያጋጥም ከተማ አስተዳደሩ ለችግሩ ተመጣጣኝና ከውሳኔው ጋር ሊመጡ የሚችሉ ችግሮችን ፊት ለፊት ተጋፍጦ የወሰነው ውሳኔ በግሌ ክብር አለኝ። ምክንያቱም ይሄ ነገር reverse ባይደረግ ኖሮ፣ ጥፋቱ ቢቀጥል ኖሮ አስፈጻሚውንም ምክር ቤቱንም ሁሉንም የሚያሳፍር ነገር ነው። ምክንያቱም ሁሉም በሚሊዮን የሚቆጠር ሰው ከቤቱ ቁጥር በላይ ለአመታት እየቆጠበ ያለውን ሰው ወገብ የቆረጠ ነው። ይህንን reverse ማድረግ ደግሞ ተመጣጣኝ በየደረጃው ተጠያቂ የሚሆኑ ሰዎች በአግባቡ መጠየቅ አለባቸው። ሕግና ስርዓት መከበር አለበት። ነገም ይሄ ፕሮግራም በተጠናከረ መንገድ እንዲቀጥል ከሆነ እነዚህ ችግሮች መፈታት አለባቸው። የተከበሩ ዶክተር ሙሉቀን በዚህ ጉዳይ ከሌሉ ደግሞ ሕግ ነው። ሕግ ላይ የሚቀርብ ሰው ሁሉም ወንጀለኛ ነው ማለት አይደለም። የሕግ የራሱ የማጣራት ሂደት አለው። አጣርቶ ምርቱን ከገለባ ለይቶ የደረሰበትን ለምክር ቤቱ አባል፣ ለተከበሩ የምክር ቤት አባላትም ለሕዝቡም በግልጽ ይፋ መደረግ አለበት። ስለዚህ ይሄ ውሳኔ ደግሞ የሕግ ሂደት ነው። እያንዳንዱ ሂደት ደግሞ due process of law መሄድ አለበት። ትክክል ነው። እኛ የህዝብ እንደራሴዎች የምክር ቤት አባል ስለሆንን በህጉ አሰራር ነው የሚሄደው። ከዚህ ምክር ቤት ውጭ ያሉ አካላት ደግሞ በጉዳይ ላይ በህግ ጥላ ስር ያሉ ሰዎች ሁሉም 100% በሌብነት ውስጥ አሉ ወይም ደግሞ በአንድ በሌላ ቀን ይጠየቃሉ ብሎ በሚያስበው መንገድ የህጉ አካል ነው እና በዚህ ምክር ቤት አንዳንድ የሚነሱ ጥያቄዎች በፍትህ አደባባይ ሊጠየቁና ጉዳዩ የሚመለከተው አካል ሊጠይቅና ሊያብራራ ማስረጃ ሊያቀርብበት የሚገባ ጉዳይ ነው እና የእኛ ኃላፊነት በተፈጠረው ጥፋት ላይ ይመለከታቸዋል የተባሉ ሰዎች የህግ ከለላ የማንሳት ጉዳይ ነው። በሂደት ደግሞ የምንተማመንበት የህግ ስርዓት ስላለን አጣርቶ ለህዝቡ ይፋ ያደርጋል። ከዛ ባሻገር ግን በየደረጃው የሚመለከታቸው አካላት ነገም ይሄ ችግር እንዳያዳግም ተገቢውን እርምት ሊወሰድበት ይገባል። ከተማ አስተዳደሩ ግን ይህን አስቸጋሪ ሁኔታ ለማለፍ የወሰዳቸው ውሳኔዎች አክብሮት አለኝ። ነገር ግን አሁንም ከሶፍትዌሩ ማልማት፣ ከ database ኡ ጀምሮ፣ ከሙያተኛ ጥራት ያለው ሙያተኛ ከማደራጀት ጀምሮ በጣም ብዙ ስራ ያስፈልጋል። በዛው መንገድ ይሄ ሂደቱን ለመቀለስ የሚደረጉ ጥረቶች በፈጣን ሂደት መታረም አለባቸው።
ይሄ በጉጉት ሲጠብቅ እየጠበቀ ያለ ህዝብም በአጭር ጊዜ ችግሩ ተፈቶ እድለኞች የቤት ባለቤት እንዲሆኑ ምኞቴ ነው። አመሰግናለሁ።
የተከበሩ ኢንጂነር የውብዳር ገበየው።
በጣም አመሰግናለሁ የተከበሩ አፈ ጉባኤ። አሁን እንደምናየው አንድ ትልቅ፣ በጣም ትልቅ mess የተከበሩ ዶክተር ሙሉቀን የሚመሩት መስሪያ ቤት ላይ ተፈጽመዋል። በጣም ትልቅ mess ነው። የሰጡት አንዳንዱ ምክንያት አጥጋቢ አይደለም። ለምሳሌ IT expert አይደለሁም ይላሉ። ያም ሆነ ይህ mess ተሰርቷል። ይሄ ትልቅ አገር ነቅንቅ የሆነ አይነት ነገር ነው የተሰራው። ይሄ መጣራት አለበት ነው። እዚህ ደግሞ ይሄ የተከበረው ምክር ቤት ይሄን case ሊያይ አይደለም ጉዳዩ፣ መጣራት አለበት። እንዲጣራ ደግሞ የእሳቸው የህግ ከለላ ይነሳ ነው ጥያቄው። ስለዚህ ብዙ መነጋገር ያለብን አይመስለኝም። ትልቅ ነገር ተሰርቷል፣ ትልቅ ጥፋት ተደርጓል። ይሄ ነገር መመርመር አለበት። ይሄን ለመመርመር የእሳቸው ያላቸው ከለላ መነሳት አለበት ነው። በዛ ሁኔታ ውስጥ ነገሩ ከተጣራ በኋላ እውነት ንጹህ ሆነው ከተገኙ የማይመለሱበት ምክንያት የለም። ግን አሁን በግድ የህግ ከለላው ተነስቶ ይሄ ጉዳይ ተጣርቶ officially መቀጣጫ የሆነ ትምህርት ሰጪ የሆነ ነገር መወሰን ያለበት ይመስለኛል። አመሰግናለሁ።
የተከበሩ ወይዘሮ ፀሐይ።
የተከበሩ አፈ ጉባኤ፣ ስለተሰጠኝ እድል አመሰግናለሁ። ምናልባት ማብራሪያ እንድሰጥ ስለተጠየቅኩኝ ነው እጄን ያወጣሁት። ማብራሪያው ግን በተለይ በቋሚ ኮሚቴ ሰብሳቢ በአቶ ሙሉነህ በኩል የተገለጸ ይመስለኛል። ግን ለመጨመር ያህል የአዲስ አበባ ከተማ አስተዳደር ምክር ቤት አሰራርን ለመወሰን የወጣ መተዳደሪያ ደንብ ቁጥር 2/2001 ላይ በግልጽ እንደተገለጸው የሕግ ከለላ ስለማንሳት ይላል። በዚህ ላይ በቻርተሩ አንቀጽ 12 ንዑስ አንቀጽ 4 መሰረት የምክር ቤት አባል ከባድ ወንጀል ሲፈጽም እጅ ከፍንጅ ካልተያዘ ያለ ምክር ቤቱ ፈቃድ አይያዝም፣ በወንጀል አይከሰስም ይላል። ይህ ማለት ምንም አይነት የምርመራ ስራ ሊሰራ አይችልም የሚል እንደምታ እንዳለው ግልጽ ነው። ይህ ማለት ግን የምክር ቤት አባሉ የምክር ቤት አባል ከመሆን ያቆማል ማለትም አይደለም። እዚሁ በግልጽ እንደሰፈረው በሌሎች ሕጎች የሰፈሩ ድንጋጌዎች እንደተጠበቁ ሆነው የምክር ቤቱ አባልነቱ አይቋረጥበትም ይላል። ስለዚህ አሁን የሕግ ከለላ ስለማንሳት ብቻ ነው እንግዲህ የፌዴራል ፍትህ ሚኒስቴር ምርመራውን ለማከናወን አስፈላጊውን የማጣራት ስራ ለማካሄድ የሕግ ከለላ የማንሳት ጥያቄ በምክር ቤቱ አባል ላይ ነው ያቀረበው ማለት ነው። ገና የምርመራ ስራ ለመስራት የሚለውን ለመጨመር ነው። ጥያቄውን የመለስኩ ይመስለኛል። አመሰግናለሁ።
ክብርት ከንቲባ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ የተከበራችሁ የምክር ቤት አባላት፣ የገጠመን ነገር እጅግ በጣም አሳዛኝ ነው። ከሆነ ብለን በጥርጣሬ ውስጥ ለማስገባት የማንችለው አይነት ነው። በከፍተኛ ባለሙያዎች ተረጋግጦ ባለመብት ያልሆኑ፣ ብቁ ያልሆኑ ወደ 73,000 የሚሆኑ ሰዎች ተካተዋል ሲባል ይሄ ያስደነግጣል። አጠቃላይ የዕጣ አወጣጡን በተለይም ውጤቱን አዛብቶታልና ጉዳዩ ይሄ ነው። ከዛ በመለስ ግን አሁን በዚህ ምክር ቤት እየቀረበ ያለው ባለሙያዎችም አመራሮችም እንዳብራሩት ተጠራጥሬ ያለው ነው ያለው የፍትህ አካል የተጠራጠሩትን ማንም ይሁን ማንን ሕግ የበላይነት የማስከበር ሚና አላቸውና የፍትህ አካላት ያለመከሰስ መብትን ምርመራ ለማካሄድም እንኳን ይሄ ከለላ መነሳት ስላለበት ነው እንጂ ወንጀለኛ ነው የሚል ድምዳሜ ላይ ደርሰው አይደለም። ቅድም የተከበሩ ዶክተር ሙሉቀን የሚያነሱት አሳማኝ ማስረጃዎች ካሉ በሂደት የሚታይ ነው። የዚህ የምክር ቤት የምርመራ ስራ ሊሰራ ስለማይችል፣ ሌሎችን ግን እሳቸው ሲያብራሩ ያነሷቸው ምናልባት ለዚህ ምክር ቤት ለውሳኔ አሰጣጥም ለሚሰማውም ሕዝብ እንዳያዛባ ያነሱት ነገር ትክክል ቢሆንም የት መቼ የሚለውን ግልጽ ማድረግ ተገቢ ስለሆነ ነው። በእርግጥ የቤቶች ቦርድ ሙሉ ቦርዱ ባለንበት ታዛቢዎች ባሉበት ከፍተኛ የውጭ ባለሙያዎች የከተማው አስተዳደር የመንግስት ብቻ ሳይሆኑ የውጭ የዘርፉ ባለሙያዎች ተጠርተው የዕጣ አውጪዎች ወይም ደግሞ የኢሊጂብል ናቸው የሚባሉ ባለመብቶች ተወካዮች ተወክለው፣ ሶስተኛ የከተማ ልማትና የቤቶች ሚኒስቴር ተወካዮች፣ የኢኖቬሽንና ቴክኖሎጂ ሚኒስቴር፣ ሌሎችም በዘርፉ አሉ የተባሉ ባለሙያዎችና በከተማችንም ዘንድ በሕዝብ ዘንድ የተከበሩ ትልልቅ ሰዎች ናቸው የሚባሉ ተጠርተው አንድ አዳራሽ ውስጥ ቀርቦልናል ማለት ነው። ሙከራ ይባላል፣ በሕግ የተቀመጠ ነው። እኛ ከዛ በፊት ስለ በየደረጃው እየተሞከረ እነማን እጣ እንደወጣላቸውና ያዩት ስለመሆናቸው የምንጠረጥርበት ምንም ምክንያት እና መነሻ አልነበረንም። እዛው ማብራሪያ ቀርቦልናል በደንብ ስለመሰራቱ። ባለሙያዎችም እሳቸው እንዳሉት ነበሩ፣ በወቅቱ የተለያዩ ባለሙያዎች ነበሩ። ስለዚህ ከዛ በኋላ ማንም ወደዛ ክፍል እንዳይገባ ታዛቢዎች ባሉበት፣ ፖሊስ ባለበት ታሸገ። ቅድም እንዳብራሩት ይሄ ነው እኛ ባለንበት ታየ የተባለው እንጂ በቢሮ ውስጥ ልክ አሁን በጥርጣሬ ሲቀርብ እንደነበረው ሶስት አራት ጊዜ ከባለሙያዎች ጋራ data እየገባ ይታይ ነበረ ብሎ አሁን ለክስ ከለላ ይነሳልኝ ተብሎ በቀረበው አግባብ አይደለም። ሁለተኛው የቤቶች ቢሮ ኃላፊ ማብራሪያ ይሰጡበታል ብዬ ጠብቄ ነበር። በየደረጃው በሂደት አብሮ መስራት አለ። ሁለቱም ቢሮዎች አብረው ካልሰሩ በስተቀረ ይሄ ስራ መሄድ ስለማይችል፣ ግን የደብዳቤ መጻጻፎች በመካከላቸው ስላለ ፖሊስ ያጣራ። ፍትህ ሚኒስቴር ለጊዜው ማስረጃዎች ወደ ጠቆሙት ሄዷል። ከዛ ውጪ ከቤቶችም የ IT ዳይሬክተሩና የ IT ባለሙያው ከ data ው ጋር በተያያዘ ስለተጠረጠሩ በቁጥጥር ስር ውለዋል። ምርመራ እየተካሄደ ነው። ይቀጥላል እኮ፣ በዚህ አይቆምም። ሌላም ሰው ከዚህም የሚያልፍ ካለ ይቀጥላል። ግን መረጃና ማስረጃ ላይ ዶክተር ሙሉቀንም በኋላ እንግዲህ ማስረጃቸውን ሲያቀርቡ የእሳቸው ማስረጃ ሌላ የሚያስከትለው ሰው ካለ የሕግ የበላይነትን ማስከበር ጽኑ አቋማችን በሁላችንም ላይ ጠንክሮ መቀጠል ነው የሚገባው። ከዛ ውጪ ማንም ንጹህ ሰው ያለ አግባብ እንዲጠየቅ ይሄ ምክር ቤትም መፍቀድ አለበት ብዬ አላስብም።
እንደ አመራርም በየደረጃው ያለ ነው። የአዲስ አበባ ሕዝብም ያለው ፍላጎት እንደዛ አይደለም። ያጠፉትን የበደሉኝን ዝም ብላችሁ አትለፉ ነው። ስለዚህ የተጠረጠረ መመርመር ይገባዋል። ንጹህ የሆነ ደግሞ ምናልባት አሁን የሚቀርቡት መረጃዎች የሚያዛቡ ነገሮች አሉ እንኳን ቢባሉ በህግ ሂደት ራስን የመከላከል፣ መረጃ የማቅረብ የፍትህ ስርዓታችን ግልጽ የሆነ አሰራር አለውና በዚሁ ልክ ሊካሄድበት ይገባል። እሳቸውም የምክር ቤት እንግዲህ ይህንን ሹመትና ኃላፊነት ሲሰጣቸው እኔ በዘርፉ ሙያ የለኝም፣ ብቁ አይደለውም ብለው አላቀረቡም። ልምዳቸው ታይተው ከዚህ በፊት የሰሩባቸው ከፒኤችዲያቸው ብቻ ሳይሆን ከዛ በፊት ያላቸውም የትምህርት ዘርፍ ታይቶ በምክር ቤቱ ኃላፊነት ተሰጥቷቸዋል። ይህንን ብዙ እንደ ምክንያት ላይ ያስኬድ ይችላል። ለማንኛውም ይሄ ምክር ቤት መመርመር አለባቸው ወይስ አይደለም የሚለውን ከለላ ነው የሚወስነው የሚለውን ለመጨመር ነው። አመሰግናለሁ።
በቂ ውይይት ተደርጓል። ስለዚህ የቀረበው የህግ ከለላ ዶክተር ሙሉቀን በቂ ውይይት ተደርጓል። እሱ ችግር የለውም፣ በኋላ በሂደት ይታያል። በቀረበው መሰረት የተከበረው ዶክተር ሙሉቀን ሀብቱ ምሩጽ የህግ ከለላ እንድነሳ የምትደግፉ የምክር ቤት አባላት? የምትቃወሙ? ተቃውሞ? ታቅበው?
93 ድጋፍ፣ ታቅቦ 6።
የተከበሩ ዶክተር ሙሉቀን ሀብቱ ምሩጽ የህግ ከለላ በ93 ድጋፍ ድምፅ እና በ6 ታቅቦ እንዲነሳ ጸድቋል። የሚቀጥለው አጀንዳ የአዲስ አበባ ከተማ አስተዳደር የ2014 በጀት ዓመት እቅድ አፈጻጸም ሪፖርት በተሻሻለው የአዲስ አበባ ከተማ